ስሚኝ እህቴ፣ የሆነ ነገር ሆነሻል? ወንድም ያህያ ትላንት ማታ የሆነ ነገር ነግሮሻል አይደል? ምንድን ነው?
ይቅርታ አለ።
በለው። እንዴት እዚህ ጋር ደረሰ? አሁን ወደ ቀልቡ ተመለሰ። በጣም ይገርማል።
እንደዛ ይመስልሻል?
እህቴ ይቅር አትዩም አይደል?
በጭራሽ አልችልም ጉልስዬ። እሱን ይቅር ብሎ ሌላኛውን ሰው ይቅር ማለት አልችልም። እሱን መርዳት አልችልም።
ግራ ገብቶኛል እህቴ። አንዱ ወንድም ያህያ ነው፣ ሌላኛው ሰው ማን ነው? ንገሪኝ።
ጉልስዬ፣ ሁሉንም ነገር ማወቅ አይጠበቅብሽም። አንቺ ራስሽ በቂ ችግር አለብሽ። የእኔ ነገር አያሳስብሽ። እሱን ለእኔ ተይው።
እህቴ እንደምታደርጊው በደንብ አውቃለሁ፣ ግን እኔ ሁሉንም ነገር ነግርሻለሁ፣ አምንሻለሁ። አንቺ ግን እኔን አታምኚም። እንደዛ ነው አይደል?
አምንሻለሁ።
በያ ንገሪኝ፣ በማን የተናደድሽው? በያህያ ነው? ቁጭ በይ ንገሪኝ፣ ቁጭ በይ።
ከያህያ ውጭ የተናደድኩት በሀሊሴ ኤፌ ነው እህቴ ጉልስዬ።
ለምን? ቆይ ደግሞ ምን አደረገች?
አዲስ ነገር አይደለም። ለብዙ ዓመት አድርገዋለች።
ምን?
ጉልስዬ
እህቴ
ታምኛለሽ? እኔ መሀን አልነበርኩ። እኔ እናት መሆን እችላለሁ።
እህቴ ምን እያልሽ ነው? እህቴ ምንድን ነው ያደረጉሽ? ወንድሜ ያህያስ ይህንን ያውቅ ነበር? እህቴ ቆይ ለምን አልነገርሽኝም? ይህንን ነገር ባውቅ ኖሮ እንዴት እዛ ቆይ ብዬ አስጨንቅሻለሁ። ለምን አልነገርሽኝም?
ባልቆይ ኖሮ አልነግርሽም ነበር ጉልስዬ። ቁጭ በይ።
እህቴ ቤት እየፈለግሽ ነበር፣ አገኘሽ?
አላገኘሁኝም። በቅርቡ ግን አገኛለሁ።
እህቴ አሁኑን አገኚ። ብዙ ነገር አታማጪ። ዝም ብለሽ ተከራይ እና ደግሞ ተመልሰሽ በጭራሽ ወደዚህ ቤት እንዳትመጪ።
ጉልስዬ፣ እስኪ እዚህ ቤት ባልመጣ ሁሉ ነገር የሚያበቃ አታስመስዩ።
ይኸውልሽ ስሚኝ እህቴ፣ ዓይንሽ እየታዩ አይደለም፣ ጆሮሽም አይሰማም። ይሄ እዚህ ጋር ሁሉም ነገር ይታየኛል። ዱዱ ላይ ያደረጉት ነገር እንዴት ልክ እንዳልሆነ ማብራራት ራሱ በጣም ከብዶኛል። እስኪ አስቢውና አሁን እንዴት ነው ይሄንን ነገር የምቀበለው?
ጉልስዬ፣ እንደምትናደጂ ይገባኛል። ለዛ ነው የማልነግርሽ። ታዲያ ለምንድን ነው እንድናገር የምታስገድጅኝ?
በደንብ ስሚኝ፣ ከዚህ በኋላ እዚህ ቤት አልኖርም። እህቴ ቤት ስታገኝ እኔንም አብረሽ ትወስጅኛለሽ?
ጉልስዬ፣ ይሄ እኮ ያንቺ ቤት ነው።
ስለዚህ አሁን እህቴ እኔም በሆን ከቤቴ የምወጣበት ሰዓት ነው። ከዚህ በኋላ ህይወትን ሳልኖራት በዚህ ቤት ግድግዳ ታጥሬ እድሜ ልኬን መቀመጥ አልፈልግም። አዎ አልፈልግም። እኔም መሞከር እፈልጋለሁ። አንቺ ላይ ሸክም መሆን አልፈልግም። እሰራለሁ፣ ከዛ የራሴን ገንዘብ አገኛለሁ። እህቴ አንቺ አብረሽኝ ካለሽ በቂ ነው።
በጭራሽ አንቺ ሸክም አትሆኝብኝም። አታስቢ፣ ችግር የለውም ጉልስዬ። እሺ እሺ። ወንድሜ ሳንጃር ራሱን ነፃ ካደረገ በኋላ ቤት እንከራያለን እና ሱቃችንን እናስተዳድራለን፣ ገንዘብ እናገኛለን ማለት ነው። ታያለሽ፣ እመኚኝ፣ በቅርብ ቀን ሁሉ ነገር ይስተካከላል። እሺ።
እናደርገዋለን አይደል እህቴ?
አዎ።
ቀንና ሌሊት እሰራለሁ። ለብዙ ዓመታት እዚህ ስሰራ ነበር። ምን የተቀየረ ነገር አለ? ከዚህ በኋላ የምንሰራው ለራሳችን ነው እና ጠንክረን በራሳችን ነገር እንቆማለን።
ውይ ተስማምተናል ባልደረባዬ።
የምን ባልደረባ?
አሁን መሄድ አለብኝ ጉልስዬ።
የት ልትሄጂ ነው? ገና ቁርስ አልበላንም እኮ።
ልሂድ። አሁን በጣም ብዙ ስራ አለብኝ ጉልስዬ።
አድርጊው እህቴ አድርጊው። አደራ ማንም ሰው እንዳያሸንፍሽ። ከዛ በራሳችን መንገድ እንሄዳለን።
ነይ።
እህቴ።
ውዴ፣ የኔ ውድ እህት ስላለሽኝ እድለኛ ነኝ።
እሺ ሂጂ።
እሺ ልሄድ ነው። መልካም ቀን።
ጌጂ ተዘጋጅቷል።
ከአቶ ፋሩክ ጋር ቀጠሮ አለብኝ። እንግዲህ ያለውን ነገር በእርግጠኝነት ቅጂው ላይ ያገኙታል።
ካልቻሉ ምንድን ነው የሚፈጠረው?
ድንገት ካልቻሉ አታስብ፣ መንገድ አላጣም።
ማቪ ቃል ግቢልኝ እባክሽ፣ ቃል ግቢልኝ። እንደምንም አድኚ። ያ ሴዳት የሚባል ሰውዬ በጭራሽ እንዳያገኝሽ እሺ? ቃል ግቢልኝ፣ አለበለዚያ እጅ ይሰጣል።
እገባላለሁ። ቆይ እንዴት ነው እዚህ ትቼህ የሚሄደው?
የኔ ውድ ዞረሽ እንዳታይሽ።
ግን እንዴት? ቆይ
ልብሽና ጭንቅላትሽን እዚህ ትተሽው ከሄድሽ በጭራሽ አትችይው። ብቻ አንቺ እውነቱን ለማጋለጥ ብቻ ሞክሪ እሺ? እኔ ደህና ነኝ። እኔ ነገር አያሳስብሽ። የማየው ነገር አለኝ፣ ንጹሕ አየር አለ፣ ጭንቅላቴን አሳርፋለሁ። ምን እፈልጋለሁ? ፍቅረኛዬ ልቤ ውስጥ አለች። የኔ ነገር አያሳስብሽ እሺ?
ሁሉ ነገር የነህ ሳንጃር።
በጣም ወድሻለሁ።
እኔም በጣም ወድሃለሁ።
በይ ሴቷ ኤፌ፣ መንገድሽን መጀመር አለብሽ።
እሺ።
ሌላ ክፍል ውስጥ ገብቷል ጌታዬ። አሁን ጥሩ መሻሻል አለ።
ጀስባ፣ ይህንን መጨረስ አልቻልክም። አሁን ምንም ነገር ማድረግ አንችልም። አይኖች ወደ እኔ ዞረዋል። እንዴት ነው በዚህ ድድብና ሲዳ እስካሁን ያልያዘ? ይገርማል። ወይስ ተይዘሃል አንተ?
አይ ጌታዬ፣ ምን መሰለ፣ ሰውየው አሁን ነቅቷል፣ ግን አልጠነከረም፣ እንደደካከመ።
የሆነ ነገር ከተጠራጠረ የባሰ እንዲጠራጠር ማድረግ የለብንም። አሁን የኤፌ ጉሉ ቤት የሚጠብቀው ሰው ጋር ሂድ። አንተ እዚህ ምንም ጥቅም የለህም። ምናልባት እዛ ታደርገው ይሆናል። በቅርቡ ደህና ትሆናለህ ብዬ ተስፋ አደርጋለሁ። በትንሽ ጉዳት ተገላግለሃል። ትናንት አስደንግጠህን ነበር እኮ። ዛሬ ግን ደህና ትመስላለህ። ተመስገን ነው።
ሳንጃር ተያዘ እንዴ?
ገና አልተያዘም። እንግዲህ ሰውየው የት እንደተደበቀ ፈጣሪ ይወቀው። ግን ቢቆይም መያዙ አይቀርም። ዘላለሙን ሸሽቶ አይቀርም።
ማቪስ ሳንጃር ሳይኖር ምን እያደረገች ነው? የት ነች? ብታያት ደስ ይለኛል።
እስከ ማቀው ድረስ የኤፌ ጉሉ ቤት ውስጥ ሳንጃርን ተክተዋለች። ሀሊስ የኤፌ ጉሉ እስር ቤት ገብታለች። ስለዚህ አጋጣሚውን ትጠቀመዋለች። እንዴት ነው የተፈጠረው? እስኪ ንገረኝ። ሁለተኛው እቅድ ይሄ ነበር እንዴ አቶ ሴዳት? ቢላው ያንተ ነው ወይስ የሳንጃር ነው? ንገረኝ። ቢያንስ ይሄንን ንገረኝ።
ሰውየው ትላንት ማታ እዚህ ነበር።
ከመድኃኒቱ ጎን ነበር።
ትሰማኛለህ አቶ ሴዳት፣ ጤናህን መንከባከብ አለብን። ልክ አይደለሁም እንዴ ወንድሜ ሴዳት? ደግሞ እንድታውቀው ያህል አሁን ላይ ከማንም በላይ ትልቁ ተባባሪ አንተ ነህ።
የጥበቃው ጉዳይ አያሳስብህ አቶ ጉቨን፣ እኔ እወጣዋለሁ። ራሴን በደንብ እንከባከባለሁ። ማንም ሰው ሊረዳኝ አይችልም። አንተ ጉልበትህን ፖሊሶቹን ለመርዳት ተጠቀምበት። ከዛ ሳንጃር ይያዝ።
የምችለውን ሁሉ አደርጋለሁ። አንተ ምንም አታስብ እሺ። እስኪ ለሰራተኞች ልደውል። አዲስ ነገር ካለ ምን እንደሚያደርጉ አብረን እንመልከት እስኪ።
ሄሎ፣ ሰላም አቶ ጉቨን።
ሰላም። አዲስ ነገር አለ እንዴ?
አቶ ጉቨን፣ ወይዘሮ ማቪ በፈረስ መጥታለች። አሁን ቤት ውስጥ ገብታለች።
በዚህ ሰዓት እንዴት ሄደች? ስትሄድ አላየሃትም ነበር እንዴ? ስለዚህ ሙሉ ምሽቱን እዛ አሳልፋለች ማለት ነው እኮ። ሳንጃር ጋር እየሄደች መሆን አለበት። ስማ፣ እዛ ሆነ ሙሉ ቤቱን በንቃት ሆነ ተከታተል እሺ። በተለይ ደግሞ ያንን ካብሩክ የሚባል ቀውስና ማቪን ተከታተላቸው። እንድታውቀው ያህል ነው። አንዳቸው እንኳን በስተት ድጋሚ ቢሸውዱ እውነቴን ነው የምልህ፣ አሳይሃለሁ። እሺ።
እሺ አቶ ጉቨን፣ የእኔን ጥበቃ ትተህ ጊዜህን እነሱ ላይ ብታጠፋ ኖሮ ሳንጃር እስካሁን ሊያዝ ይችል ነበር። ገባ?
ታያለህ፣ አሁን ይያዛል ሴዳት። ምንም አታስብ። ሳንጃር በአሁኑ በምንም ታምር አይተርፍም። በቅርብ ቀን በአንተ እርዳታ ወደሚገባው እስር ቤት እናስገባዋለን። እሺ፣ እሱን ደግሞ እርግጠኛ ነኝ።
ነይ ወደዚህ፣ ነይ፣ ነይ፣ ነይ ውረጅ። ኤፌ ደህና ነው?
ደህና ነው፣ ደህና ነው፣ ደህና ነው።
አንቺስ ደህና ነሽ?
እኔ ደህና አይደለሁም ካብሩክ። ሳንጃርን ትቼው ስለመጣው ምንም ደስ አላለኝም። ጠበቃው እዚህ ነው እንዴ?
አዎ፣ አዎ።
እሺ፣ መሌክን ልጠይቃት፣ ከዛ አየዋለሁ። እዛ እንገናኛለን።
ቻውሽ።
ውዴ እንዴት አደርሽ?
ማቪ ደህና ነሽ? እንዴት ነሽ?
ደህና ነኝ። አንቺ እንዴት ነሽ?
ማቪ አባቴ ጋር ሄደሽ ነው የመጣሽው? አባቴ እንዴት ነው?
ከፈለግሽ ራሱ ይነግርሻል የኔ ውድ።
ሜሌክ።
አባዬ።
የኔ መልአክ፣ የኔ ልጅ በጣም ናፍቀሽኛል። ብታይ አብረሽኝ ስለሌለሽ በጣም አዝኛለሁ። ደስተኛ ለመሆን የምትጠብቂበት ቅጽበት እንደዚህ አይነት ነገር ውስጥ ያስገባንን እድል ረግመዋለሁ። ግን ይህንንም እንወጣዋለን። እሺ፣ ይሄም ያልፋል። ማቪ ለእኛ ብዙ እየጣረች ነው። አምናታለሁ የኔ ውድ። አንቺም እመኛት እሺ። አባቴ የት ነው ያለኸው ብለሽ እንደምጠይቅኝ አውቃለሁ። የት መሰልኩሽ የኔ ውድ? ሀገራችን ውስጥ ያለ የሚያምር አካባቢ ነኝ። ሁሌም ኮከቦችን እያየሁ አንቺን አስብሻለሁ የኔ መልአክ። እኔና ማቪ ቃል ተግባብተናል። ይህንን ጉዳይ ልክ እንደጨረስን አብረን ከከተማ እንወጣለን። ሶስታችን ብቻ ደስተኛ እንሆናለን። ከጅረቱ አጠገብ ስላለው የአያቴ ኤፌ ቦታ ስነግርሽ ትዝ ይልሻል አይደል? ወደዛ ወስድሻለሁ። እሺ የኔ ውድ፣ ሶስታችን ደስ የሚል ጊዜ እናሳልፋለን። የኔ መልአክ፣ ለአሁን የሆነው እሺ። በቃ አንቺም ድምፅሽን ላኪልኝ ደግሞ የኔ ውድ ልጅ መልአኬ።
እሺ አባዬ። ማቪ ልትረጂኝ ትቻለሽ? እንዴት ነው እኔ አሁን ድምጤ መቅዳት የምችለው?
መጀመሪያ እዚህ ጋር ትጫኚዋለሽ።
እሺ።
ከዛ ማውራት ትጀምሪያለሽ። ቀላል ነው አይደል?
እሺ።
ተዘጋጅተሻል?
አባዬ ማታ ጨረቃዋን እያየኋት ስላንተ ስጸልይ ነበር። አባዬ በዝምታ ውስጥ አንተን አስብሃለሁ። የኔ ነገር አስጨንቅ እሺ። የኔ ውድ ማቪ በጣም ትንከባከበኛለች።
ቤተሰቦች እንደሆነንና በቅርቡ አንድ ላይ እንደምንሆን አውቃለሁ። ካላንተ በጭራሽ መኖር አልችልም አባዬ። በጣም ነው የምወድህ። እሺ።
ኤልቫን ልጄ፣ ምስኪኗ ልጄ፣ ደህና ነህ ልጄ? ምን ሆነሽ ነው ውዴ? ችግር አለ?
ከዚህ በኋላ እሱን ቃል እንዳትጠቀም። ስሚ፣ በቃ ከዚህ በኋላ እኔ ልጅሽም ሙሽራሽም አይደለሁም።
ያህያ ነገረሽ አይደል?
ከምንም በላይ ምን እንደሚያሳስበኝ ታውቂያለሽ? እንዴት ያን ሁሉ ዓመት ዝም አልሽ? ቆይ እንዴት ነው የደበቅሽኝ? ሁሌ እናቴ እያልኩሽ ስጠራሽ አትጎጂም እንዴ? ንገሪኝ። ወይስ ውሸትሽ በጣም ገዝፎ አንቺም መጨረሻ ላይ መሀን መሆኔን አመንሽ እንዴ ወይዘሮ አሊሴ?
ኤልቫን፣ ወንድ ልጅ መሃን ሲሆን ሰዎች ምን እንደሚያስቡ እና እንዴት እንደሚያደርጉት ታውቂ የለ? ግን ደግሞ ሴት መውለድ ቢከብዳትም ማንም ሰው ምንም አይልም። ግን ወንድ ልጅ ሲሆን በጣም ይለያል። በተለይ ደግሞ የኤፌግሉ ቤተሰብ ሲሆን ታውቂያለሽ፣ ሰዎች ብዙ ነገር ያወራሉ። ደግሞ ከተማችንን ታውቂዋለሽ አይደል? አትናደጅብኝ።
እኔ አልተናደድኩብሽም። የተናደድኩት በራሴ ነው። እኔ ምን ያህል ጨካኝና ምን ያህል ክፉ እንደሆንሽ አይቻለሁ። ሁሉንም ሰው ምን እንዳደረግሽ አይቻለሁ። እንዴት ነው ዝም ያልኩትስ? በዚህ ምክንያት በራሴ ሁላ ተናድጃለሁ። ቆይ ግን ምን ሆኜ ነው ላስቆምሽ ያልቻልኩት?
ዝም ያልሽው ስለምታውቂ ነው። ምክንያቱም አንዲት ሴት ወላጅ የሌላት ሴት በጭራሽ ልትገኝ የማትችልበት ቦታ ተገኝተሻል። ብታውቂ ራሱ የትም አትሄጂም ነበር። በጣም እያዘሽ ትቆይ ነበር። ስለዚህ በቃ ምንም ነገር አልነገርኩሽም። እና ታውቂያለሽ፣ ቤታችን ውስጥ ሁሉም ሰው ቢሆን በጣም ይወድሻል። የገዛ ልጄን በማይበት አይን ነው አንቺን ያየሁሽ። ስለዚህ በአንድ ምክንያት ብቻ አትናደጅብኝ ልጄ።
የማልሄድ መስሎሽ ነበር? እውነት ልሄድ እችል ነበር። የሆነ ነገር ፈልጌ ከቤትሽ ርቄ መሄድ እችል ነበር። አማራጭ ቢኖረኝ ኖሮ ቆይ ነበር። እውነቱን ብትነግሪኝ ኖሮ አልናደድም ነበር።
እንደማይኖረን ተቀብዬ አንቺንና ያህያን ለዘላለም እንዳከበርኳችሁ ኖር ነበር። ግን ደግሞ ያንን ነገር ነጥቀሽኛል። የሚያሳዝነው በራስሽ ፍራቻ ተነሳስሽ ያህያንም አሰርሽው። አሁን ግን አብቅቷል ወይዘሮ ሀሊሴ፣ ምንም የለ። በቃ አብቅቶልናል። ልነግርሽ ነው የመጣሁት።
ከያያ ጋር ታርቃችሁ አይደል? ለዛ ነው ሁለታችሁም ተባብራችሁ አሁን እኔን ጥፋተኛ እያስመሰላችሁ ያላችሁት።
ሰላም እንዲወርድ ፈልጎ ነበር፣ ግን እኔ እምቢ አልኩት። ምክንያቱም አሁን ፍቅረኛ አለኝ።
አቶ ፋሩክ እንኳን ደህና መጣ። ስላስጠበቅኩ በጣም ይቅርታ።
ችግር የለውም። ያለውን አዲስ ነገር እየተነጋገርን ነበር።
የተቀረጸ ነገር አገኘ?
በጣም አዝናለሁ።
የተወሰኑ ቅጂዎች አሉ፣ ግን ያን ያህል ግልጽ አይደሉም። ያ ሰውዬ በፍጥነት ነው ቢላውን ያወጣው፣ ግን ደግሞ ከዛ በኋላ ያለውን ማየት አልቻልኩም። የሚያሳዝነው ነገር እሱ ነው። በቃ በጣም ያናድዳል።
እሺ፣ አቶ ሴዳት አሁን ላይ ነቅቷል። ስለዚህ ወይዘሮ ማቪ ቃሉን ይቀበሉታል ማለት ነው።
ያ ማለት ይዋሻል፣ ትልቅ ትርምስ ይፈጥራል እና ወንድሜን ሰይጣን አድርጎ ለማሳየት ይሞክራል። ወንድሜ ከዚህ ነገር መሸሹ ጥሩ አይመስለኝም። ምን አይነት ጣጣ ነው! እጃችን በሙሉ እኮ ተሳስሯል። በጣም ነው የሚያናድደው።
ማድረግ አይችልም።
ምንድን ነው ያልሽው ማቪ?
ምንም ማድረግ አይችልም። ሴዳት እውነቱን ይናገራል።
ምን እያልሽ ነው እህቴ? እውነቱን የሚናገር ከሆነ እኛ ምን አስጨነቀን? የሌለ ነገር እኮ ነው።
እውነቱን የመናገር ግዴታ አለበት።
እባክህ በዚህ ጋር።
የመጣነው ጠበቃው አቶ ሴዳት ነቅቷል፣ ቃል መስጠት ይችላል ስላለን ነው። ነገር ግን ደህና ካልሆነ ሌላ ጊዜ ተመልሰን መምጣት እንችላለን።
አይ አይ አይ፣ በሚችለው ፍጥነት ይህን ነገር ቶሎ ብሎ መጨረስ ይፈልጋል። ይቅርታ እባክህ መርማሪ፣ ስለ ሳንጃር ኤፌጉሉ ያገኘው አዲስ ፍንጭ አለ እንዴ? ሰሞኑን ሚስቱ በተደጋጋሚ ፈረስ እየጋለበች ነበር። ምናልባት እነሱ መሬት ላይ ተደብቆ ሊሆን ይችላል። እናንተ የተሻለ ታውቃላችሁ፣ ግን እዚህ ለመደበቅ ምቹ ተፈጥሯዊ አካባቢዎች አሉ እና ያንን አጋጣሚ እየተጠቀመ እንዲሆን ብዬ ገምቼ ነው። እንግዲህ
አታስብ፣ እያፈላለግነው ነው እና ደግሞ በቅርብ ጊዜ ውስጥ ይገኛል።
አመሰግናለሁ። አቶ ሴዳት እንዴት ነህ? ይኸውልህ ፖሊሶች ቃልህን ሊሰጣቸው እዚህ ድረስ መጥተዋል። ኑ ይችላል።
አቶ ሴዳት ፈጣሪ ማረ፣ አልረበሽንህም አይደለ?
አመሰግናለሁ አለቃ። ግን ቃል መስጠት የሚችልበት ሁኔታ ላይ አይደለሁም፣ አሞኛል።
ግን ሴዳት እዚህ ድረስ መጥተዋል። ድጋሚ አናርክማቸው። ቃልን ብሰጥ ምን ይመስልሃል? ይሄ እኮ አሰራሩ ነው። በጣም ብዙ ምስክሮች አሉ። በዛ ላይ ደግሞ አንተን ሳንጃር እንደወጋ በጣም ግልጽ ነው አይደለ?
ጊዜን አንወስድብህም። ትንሽ ጥያቄዎችን የምንጠይቅ ካስፈለገ ቆይተህ በዝርዝር ቃል ትሰጣለህ። የተወሰኑ ጥያቄዎችን ብትመልስልን ለእኛ በቂ ነው።
እባካችሁ ስፈልግ ቃል እሰጣለሁ። በእርግጠኝነት አቶ ጉቨን ነግሯችኋል። ጠበቃ ነኝ።
እዚህ ድረስ መምጣትና መቸገር የለባችሁም። ስድን ራሴ ፖሊስ ጣቢያ መጣና ቃሌን እሰጣለሁ። ግን እውነቴን ነው፣ አሁን በጣም አሞኛል። እረፍት እንዳደርግ ባካችሁ ፍቀዱልኝ።
ካልክ እንግዲህ እሺ፣ ደህና ስትሆን ቃልህን እንቀበላለን።
አመሰግናለሁ።
እሺ በቃ እኔ ፖሊሶቹን ልሸኛል። ሂዱ። በጣም ይቅርታ መርማሪ። እንደምታዩት ከሆነ ሳንጃር ላይ መመስከር ፈርቶ ነው። ልክ ነው። ሳንጃር ሳትውል ሳታድር ከዚህ ቦታ ሂድ ብሎ አስፈራርቶታል እና አልሄድ ሲለው ወጋው። ማንም ቢሆን እኮ ይፈራል።
አቶ ሴዳትን አናግረው። አስፈላጊ ከሆነ ከፍተኛ የሆነ ጥበቃ እናደርግለታለን። እየተጨነቀም ከሆነ እንዳይጨነቅ አስረዳው።
በጣም አመሰግናለሁ። እንግዲህ እሱን ነገር እኔም ለማጠናከር እሞክራለሁ። እርግጠኛ ነኝ ደህና ሲሆን ስሜቱም ይስተካከላል። እንግዲህ ይቅርታ አድርጉልን። መልካም ቀን።
እናመሰግናለን።
ሄሎ ሀኒት፣ ታውቃለህ እኔ ልክ ነበርኩኝ። ስማኝ፣ ሴዳት ያ የማይረባ ሳንጃር ላይ መመስከር አልፈለገም። ልክ ነው። ሳንጃር ያደረገው እንዳይል ሳንጃር ያሳስረዋል። አይምሮውም ማቪ ሳንጃርን እንድትሆንና አብሮ እንዳይሆኑ ያስፈራራታል ብዬ አስባለሁ።
ጌታዬ፣ ሴዳት ቃል ባይሰጥ ምን የሚቀየር ነገር አለ? እኛ በጣም ብዙ ምስክሮች አሉ።
እሱ አድርጎታል ካለ በምንም ሁኔታ ቃሉን መቀየር አይችልም። ፍትህ ለማዛባት ሞከረ ተብሎ ወንጀለኛ ይደረጋል። ትሰማኛለህ? አሁን እሱ በሚፈልግበት መንገድ ቅድመ ሁኔታዎችን አስተካክሏል እና ማቪ የሚፈልገውን ነገር ካደረገችለት ሳንጃር አልወጋኝም ይላል። ከዛ በኋላ እንግዲህ ማን ሊሆን ይችላል ተብሎ ይታሰባል።
ገባኝ ጌታዬ። አሁን ምን ላድርግ?
እንደምንም ብለን ሳንጃርን ማግኘት አለብን። ማቪ ምን ልታደርግ እንደምትችል መገመት አንችልም። እሷ ሴዳት ጋር ከመስማማቷ በፊት እንደምንም ብለን ሳንጃርን ማሳሰር አለብን።
ወይዘሮ ማቪና ካብሩክ ትልቁ ቤት ውስጥ ናቸው። ጠበቃቸው እዚህ
እነሱን የሚከታተላቸው በቂ ሰዎች አሉ አይደለ?
አለኝ ጌታዬ፣ አታስብ።
አደራ በደንብ ተከታተል። ትሰማኛለህ? አንድ ሰው እንኳን ቢሆን በፈረስ ከወጣ መከታተል አለብህ። ሁሉንም ነገር ለእኔ አንድ በአንድ ማሳወቅ አለብህ። ገባህ አይደለ?
እሺ ገብቶኛል አቶ ጉቨን፣ ምንም አታስብ።
ሳንጃር እዛ መሬት ላይ የሆነ ቦታ ተደብቋል። ሴዳት ከሐኪም ቤት ከመውጣቱ በፊት ቶሎ ብለህ አግኘው። ቶሎ በል ብዬሃለሁ።
ፋሩክ፣ እስኪ ንገረኝ፣ እናቴስ አዲስ ነገር አለ?
ያው እስሯ ቶሎ እንዲነሳላት እጠይቃለሁ። ስለ ጤናዋ ሁኔታም ገለጻ እያዘጋጀው ነው። በፍርድ ቤቱ ክትትል እየተደረገላት ይለቋታል ብዬ ተስፋ አረጋለሁ።
ያድርገው ፋሩክ፣ ያድርገው። ያው እንግዲህ ይሄ እስር ይገባታል፣ ግን የጤናዋ ነገር ያሳስበኛል። የሆነ ነገር ትሆናለች፣ ከዛ እንጨነቃለን።
አይዞህ፣ አታስብ። ቻው።
ቻው። እሺ።
ኤልቫን ቆይ፣ የት ነበርሽ? ላገኝሽ አልቻልኩ። አልገባኝም ውዴ፣ ምን ተፈጥሮ ነው ንገሪኝ። እና ደግሞ ሳንጃር ሰው ወጋ ተብሎ የሚወራው ነገር ልክ ነው? አልገባኝም። እንዴት ነው የሆነው?
እንደምታስበው አይደለም።
እንዴት?
ያ የተረገመ ሴዳት ወንድሜ ላይ ሆን ብሎ አላኮ ነው። ምን አይነት ጨካኝ ነው! ራሱን ወግቶ ወንድሜ ላይ አሳበበ።
ሊያደርገው ይችላል። ሰውየው ቀውስ ይመስላል። ስለዚህ ሊያደርገው ይችላል። በፈጣሪ፣ ማቪን ማግኘት አልቻልኩም። ደህና ናት?
እስኪ ተወኝ። ያው እሷ ወንድሜን ነፃ ለማውጣት እታች ላይ እየተሯሯጠች ነው። ትናንት ማታ ቤት አልመጣች።
ከጓደኛሽ ጋር ልታድሪ ነበር እኮ። ጓደኛሽ ጋር ነው ያደርሽው አይደል? ንገሪኝ።
ጉልስዬ ድርቅ ባትል ኖሮ ላድር አላሰብኩም ነበር።
ያህያም ነበረ። ግን ቆይ ለምንድን ነው በዚህ ሁኔታ እዛ ቤት የምታድሪው? ምንም አልገባኝም። ለምን ያንን ታደርጊያለሽ? የሌለ ነገር ነው እ
ስማ፣ አሁን እኮ ፍቅረኛማቾች ነን። እና ታዲያ ቀናህ እንዴ?
አይ በጭራሽ፣ ለአንቺ ጥሩ ነው ብዬ ነው። ኤልቫን፣ የማስበው ነገር ቢኖር አሁን እዛ ማደር እንደሌለብሽ። ያው እኔ ስለማስብልሽ ነው የምነግርሽ። የእውነቴን ነው የምልሽ። እዛ መቆየት የሌለ ነገር ነው። ለማንኛውም አሁን ቡና ላፍላ።
ልክ ነህ፣ ልክ ነህ፣ ልክ ነህ። እውነትም የሌለ ነገር ነው።
አልገባኝም። ምንድን ነው እኔ ላይ እያሾፍሽብኝ ነው?
ፊትህ ላይ እያየሁት ነው። በቃ ቀንተህ ነው።
ደካማ ጎኔን አገኘሽው። በይ ውጊው፣ ውጊው።
የምትወጂው አይነት እንቁላል ነው። ለምን አትበይም? ብይ እንጂ።
የምግብ ፍላጎቴ ጠፍቷል።
ቆይ በስልክሽ ምን እያደረግሽ ነው? ከተቀመጥን ጀምሮ አንዴም አላስቀምጥሽም።
የስራ ማስታወቂያዎችን እያፈላለኩ።
ስለዚህ ተስፋ ቆርጠሻል ማለት ነው?
ተስፋ አልቆረጥኩም ኤላ፣ በጭራሽ ልቆርጥ አልችልም። ማለት በዚህ ፍጥነት ያያን የምተወው ይመስልሻል?
አልመሰለኝም ነበር። ግን ለምንድን ነው ስራ እያፈላለግሽ ያለሽው? ምናልባት ታርቃችሁ ስራ መስራት ላያስፈልግሽ ይችላል። ዱዱ፣ ትንሽ ጠብቂ።
ለዛ ነው ስራ የምፈልገው። የሀያም ሆነ ሌላ ማንም ሰው ከሀያ ጋር የሆንኩት ለገንዘብ እንደሆነ እንዲያስቡ አልፈልግም። ገባሽ? ለዛ ነው፣ ተረዳሽ?
እነሱ የሚያስቡት ከእነሱ ያነሰ ገንዘብ ያለው ሰው በሙሉ የሚፈልጋቸው ለገንዘባቸውና ለቤታቸው እንደሆነ ነው። እንደሱ ቢያስቡም አይፈረድባቸው።
እስኪ እውነት እውነቱን እናውራ። ማን ነው ቤትና ገንዘብ የማይፈልገው? ሁሉም ሰው በምቾት መኖር ይፈልጋል። ግን እኔን የተረዱኝ በተሳሳተ መንገድ ነው። ከያያ ጋር የሆንኩት ለዚህ ብቻ ብዬ አይደለም። እወደውና በጣም አምነው ነበር፣ ታውቂያለሽ። እና እስከ ዛሬ ድረስ ብቻዬን ከባድ ነገሮች ውስጥ እገባለሁ ብዬ አላስብም ነበር። ኡፍ፣ ጠረኑ ራሱ ናፍቆኛል።
ውይ ዱዱ፣ በጣም ይገርማል። ከሱ ፍቅር ይዞሻል። ይኸውልሽ ውዴ፣ ተጠንቀቂ፣ ፍቅር እብደትን ያመጣል።
አይ ኤላ፣ የእኛ እብደት አይደለም፣ የሀያያ ፍቅረኛ እርግጠኛ ነኝ። አሁን ላይ ሁሉም ነገር ግራ ገብቶታል። በጣም ተጠራጥሯል። ሁሉም ሰው የራሱ አመለካከት አለው፣ ግን በእርግጠኝነት ስሜቴን ያየዋል። ታያለሽ፣ በቅርብ ቀን ሁሉም ነገር ይቀየራል። ማለቴ ምን ያህል የእውነት እንደማፈቅረው ያያል፣ ይሰማኛል።
ያድርገው የኔ ውድ። ይህንን ስራ የምትፈልጊው ከልብሽ ከሆነ አለቃ አቶ ቫሮልን ታውቂዋለሽ አይደል? የሽያጭ ክፍል ውስጥ ሰራተኛ ይፈልጋል። ከአንቺ የተሻለ አያገኝም። እንግሊዘኛም ትናገሪያለሽ። ከፈለግሽ ለጸሐፊው ደውዬ እንድትገናኙ ማድረግ እችላለሁ።
ከልብሽ ነው አይደል ኤላ?
አዎ።
በጣም አሪፍ ነው። ሁሉም ሰው ምን ያህል ከልቤ እንደሆነ ያያል። አንቺም እንደዛው። አንደኛ ነሽ እኮ። ደውለን እናውራ።
እሺ።
ማቪ ፈልገሽን ነበር?
ካብሩክ፣ መሌክ ይሄንን ለአባቷ ነው የቀረጸችው። እባክህ ሳንጃር ጋር ትወስድላታለህ?
አሁን ነው የምትይው?
ማንም ሰው እንደማይከታተል አጣርተህ ሂድ። እሺ፣ ተጠንቀቅ።
ማቪ ግን አንቺ ደህና ነሽ?
አንተ ነህ ጠበቃው? ልጆቼ ጭራሽ ከህይወታቸው ሰረዙኝ ማለት ነው አይደል? አየህ አይደል? ማናቸውም እስር ቤት መምጣትና መጠየቅ አልቻሉም።
እንደሱ አይደለም ወይዘሮ ሀሊሴ። ማለት አቶ ሳንጃር ችግር አጋጥሞታል።
የምን ችግር ነው?
እሱን ከዚህ ስትወጪ ታውቂዋለሽ። እዚህ የመጣሁት አንቺን ላስወጣ ነው ወይዘሮ ሀሊሴ።
እንዴት አለቀ?
አይ ችሎቱ ውጭ የሆነሽ ይቀጥላል፣ ግን በፍርድ ቤት ክትትል ስር ነው ለተወሰነ ጊዜ የምትሆኚው። እሺ።
ተመስገን የኔ አምላክ፣ በጣም አመሰግናለሁ። ተመስገን አምላኬ ሆይ አመሰግናለሁ።
ምንም አይደል።
ልሄድ ነው። ራስን ጠብቅ።
እንሂድ፣ ነይ።
ጌታ ይመስለኛል ሳንጃር ተደብቆ ያለው አንተ የገመትክበት ቦታ ነው። እናም አሁን የሳንጃር ሰራተኛ ካብሩክ በፈረስ ከቤቱ ወጥቶ እያየሁት ነው። ካስፈለገ እከተለዋለሁ።
በጣም ጥሩ። በእርግጠኝነት አሁን ሳንጃር ጋር እየሄደ ነው የሚሆነው። ነግሬሃለሁ እንዳይጠፋብህ። በነገራችን ላይ ሳንጃር ያለበትን ስታገኘው ፎቶ አንሳው እሺ። ያን እብድ የሆነ ሰውዬ ካብሩክንም የወንጀለኛ ተባባሪ አስብለን እስር ቤት እናስገባዋለን።
እሺ፣ አታስብ።
የሳንጃር ቀኝ እጅ በፈረስ ከቤቱ ወጥቷል። በእርግጠኝነት ሳንጃር ጋር እየሄደ ነው የሚሆነው። እስከ ማታ ይህንን ነገር አጣርተን እንጨርሳለን።
እሺ ሰዎች፣ በጣም ትወዱታላችሁ። በኮሎምቢያ ፍሬ የተሰራው በጣም ምርጡ ቡና ይሄው ደርሷል። መልካም ጊዜ። የኔም እመቤት የሆነ ነገር ያሳሰበሽ ትመስያለሽ።
እኔ መሀን አይደለሁም።
ምን አልሽ?
ትዝ ይልሃል ያኔ ልጅ መውለድ አልችልም ብዬ ነበር። አስታውስ? አይደለሁኝም። ሀሊሴ ኤፌ እስከ ዛሬ ድረስ ስትዋሸኝ ነበር። አሁን አግኝቻት ነበር። ሁሉም የሚሰማኝን ነገር አንድ ባንድ ነግሬያታለሁ። አይኗን እያየሁኝ ነው የነገርኳት። ስላንተ ራሱ ነግሬያታለሁ።
ስለዚህ ልጅ መውለድ ትችያለሽ።
የልጇ ስም እንዳይጠፋ ብላ ህይወቴን አበላሸች። እኔ ከያህያ ፍቅር ይዞኝ አያውቅም፣ አልዋሽም። ግን ሀሊሴ ኤፌን እንደ እናቴ ወዳት ነበር። ፈጣሪ የሰጠኝ እናቴ አድርጌ ነበር ማለት። እንዴት እንዲህ ታደርጋለች? እንዴት ያን ሁላ ጊዜ አይኔን እያየሽ ተዋሸኛለች? በጭራሽ አልገባኝም ቦራ።
እሺ የኔ ውድ ኤልቫን፣ በቃ አትዘኝ፣ አትዘኝ። በጣም እንደሚከፋሽ ይገባኛል፣ ግን ጠንከር በይ፣ አይዞሽ። እንዴ ባለፈው እኛ በሰዓቱ ምንም ነገር፣ አዎ ምንም ነገር አልተጠነቀቅንም ነበር። ትዝ አለሽ አይደል የኔ ውድ ኤልቫን? ምናልባት አንቺ ምናልባት ገባሽ አይደል?
እንዴት?
ሊሆን ይችላል።
አይ በአንድ ሙከራ አይሆንም። ሊሆን አይችልም። ቆይ ሊሆን አይችልም አይደል? አይ በጭራሽ አይሆንም አይደል?